አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢሕ ቤተሰቦቻችን እንዴት ናችሁልን? በያላችሁበት መልካሙ ሁሉ እንዲገጥማችሁ እንመኝላችኋለን። ከዚህ ከተስቢሕ ካፌ ዛሬም አንድ መሰናዶ ይዘን ወደ እናንተ መጥተናል። የዛሬው ዝግጅታችን የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች የነበራቸውን ሁኔታ የሚያስቃኘውን የመጨረሻውን ክፍል፣ ክፍል 7ን በዛሬው ዝግጅታችን እናደርሳችኋለን። ውድ ቤተሰቦቻችን፣ የመረጃ ምንጫችን የኡስታዝ አህመድ ዲን ጀበል ገጽ ነው። እንግዲህ ከቀረቡት ስድስት ክፍሎች የተለያዩ ቁም ነገሮችን አግኝታችኋል። ዛሬ የመጨረሻውን እናቀርባለን። ዝግጅታችን ከተመቻችሁ like ማድረጉን አትርሱ። ለጓደኞቻችሁም share አድርጉና አድርሱልን። ለተስቢህ ካፌ አዲስ የሆናችሁ ቻናላችንን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። አስተያየታችሁን ደግሞ ከታች ባለው የ comment መጻፊያ ላይ መጻፉን አትርሱ። አሁን ኢትዮጵያውያን ሙስሊሞች የዛሬ 50 ዓመት የነበራቸውን ሁኔታ የመጨረሻ ክፍልን እናስቃኛችኋለን። ወደ ዝግጅቱ። ውድ ቤተሰቦቻችን፣ ባለፈው የክፍል 6 መሰናዷችን በሀገራችን ሙስሊሙ ማህበረሰብ ታይቶ የማይታወቅ ሰልፍ 1966 ላይ እንዳደረገና ሰልፉ በሰላም እንደተጠናቀቀ እንዲሁም ደግሞ የተቃወሙት የተለያዩ አካላት መኖራቸውን ጠቁመናችሁ ነበረ። ወጋችንን ያቆምነው። የሰልፉ ውጤት፣ የትግሉ ፍሬ ምን ይመስል ነበረ? የዛሬው ሰባተኛ ክፍል የመጨረሻ ዝግጅታችን እንዲህ ይቀርባል። በአፄ ኃይለሥላሴ መንግስት ላይ ህዝባዊ የተቃውሞ ማዕበል ተጠናክሮ ቀጠለ። ስርዓቱን ይፈራ የነበረው ሁሉ በድፍረት ለመብቱ መነቃቃት ጀመረ። ይሄ የሆነ ባለበት ጊዜ እንኳ ንጉሱ ህዝቡ ይህን ማድረግ መብቱ እንደሆነ አምነው ተቀብለው ችግሩን ለመፍታት ከመሞከር ይልቅ ህዝቡን በንቀት ይመለከቱት ነበረ። ህዝቡ ለመብቱ መታገሉን እንደ መባለግ የቆጠሩት አፄ ኃይለሥላሴ በወቅቱ እንዲህ ሲሉ ተናግረው ነበር። በእርግጥ የኢትዮጵያ ህዝብ አንድ ጊዜ ለከቱን መክፈት ሲጀምር ባቄላ የቋጠረ ስልቻ ቁልቁል ዘቅዝቆ መቋጠሪያውን መፍታት እንደማለት ስለሆነ መናገሩን አያቆምም። ህዝቡ ከልክ በላይ እንደባለገ ይታያል ብለዋል። ኮሎኔል ቃለ ክርስቶስ አባይ የ1953ቱ የመንግስት ግልበጣ ሙከራና ከ1908 እስከ 1966 ዓ.ም የኢትዮጵያ ታሪካዊና ፖለቲካዊ ሂደት የመጀመሪያ እትም ነሐሴ 1997 ገጽ 399 ላይ የተጠቀሰ ነው። ህዝባዊ አመፅና ተቃውሞ ከየአቅጣጫው ተጠናክሮ ቀጠለ። ደርግም ህዝቡ በከፊል ስልጣኑን የነጠቀውን የአፄ ኃይለሥላሴን አስተዳደር ገርስሶ ለመጣል የሙስሊሙ ሰልፍ አጋዥ ሆኖታል። የህዝቡ ጸረ ኃይለሥላሴ አቋም የልብ ልብ ሰጠው። ሚያዝያ 18 ቀን 1966 ደርግ አገርንና ህዝብን በድለዋል ያላቸውን የአፄ ኃይለሥላሴ ባለስልጣናትን ከያሉበት እየለቀመ በቁጥጥር ስር አዋለ። ሐምሌ 15 ደግሞ ጠቅላይ ሚኒስትር እንዳልካቸው በደርግ ከስልጣናቸው ተወገዱ። ነሐሴ 15 ቀን 1966 የዙፋን ችሎት፣ የዘውድ ምክር ቤትና የፍርድ አጣሪ ጉባኤ እንዲፈርስ ተደረገም። በሲአይኤ ባለሙያዎች አማካኝነት የሰለጠነውና የተቋቋመው የኃይለሥላሴ ልዩ ኤታ ማዦር የስለላም ጭምር ነው። ይሄ ተጠሪነቱ ለመከላከያ ሚኒስትር እንዲሆን ተደረገ። ጳጉሜ 4 ቀን 1966 ቀዳማዊ ኃይለሥላሴ ከዙፋናቸው እንዲወርዱ በደርግ ተወሰነ። መስከረም 2 ቀን 1967 ከጠዋቱ 4 ሰዓት ላይ አጼው ከስልጣናቸው ተወገዱ። በቮልስዋገን መኪና ከቤተ መንግስት ቅጥር ግቢ ወደ አራተኛ ክፍለ ጦር ተወሰዱ። ተበዳዩ ህዝብም እንደዚያ በሚሰቀጥጥ ሁኔታ ከፍርሃት የተነሳ ይሰግድላቸው የነበረውን ንጉሥ ኃይለሥላሴን በድፍረት ይሰቀል ሌባ፣ ይሰቀል ሌባ እያለ ሸኛቸው። ታሰሩ። ዘነበ ፈለቀ ነበር በሚለው መጽሐፍ ከገጽ 60 እስከ 80። ታህሳስ 14 ቀን 1967 በብሔራዊ ደረጃ ስለሚከበሩ በዓላት ዝርዝር መግለጫ ወጣ። የሙስሊሙ ትግል በከፊል ፍሬ ማፍራት ጀመረ። እስላማዊ በዓላትም ብሔራዊ በዓላት ሆነው ተቆጠሩ። የህዝብ በዓላት አዋጅ የተሰኘ አዋጅም ወጣ። ቀደም ብሎ በ1948 የወጣው አዋጅ ቁጥር 151/1948 1 159 1948 አ 151 ተሻረ። በአዋጁ እውቅና ከተሰጣቸው 12 በዓላት መካከል ሶስቱ የሙስሊሞች በዓላት ነበሩ።
እነሱም ኢድ አልፈጥር፣ ኢድ አልአድሃና የመውሊድ በዓላት ነበሩ። ታህሳስ 15 ቀን 1967 የአረፋ ወይም የኢድ አልአድሃ በዓል የሙስሊሙ የመጀመሪያው በዓል ሆኖ በብሔራዊ ደረጃ ተከበረም። ለአዲሱ መንግስት መመሪያነት ህገ መንግስት ለማርቀቅ የህገ መንግስት አርቃቂ ኮሚቴ ተቋቋመ። ሐጂ መሐመድ ሳኒ ሀቢብ፣ ሐጂ ዩሱፍ አብዱራህማን፣ ሐጂ ሱለይማን ወዘተ አባል ሆኑ። በሐሳብ የሚረዷቸው የወጣት ምሁራን ኮሚቴ አቋቋሙ። ኮሚቴው የሌላን አገር ተሞክሮ ከታሪክ አኳያ እንዲሁም ስለ ህገ መንግስትና ሃይማኖት ከቤተ መጻሕፍት በማንበብ በሐሳብና በምክር ከበስተጀርባ ሆኖ ያግዛቸው ጀመረ። ለ6 ወራትም በዚህ ሁኔታ ቀጠለ። ለክርስትና ብቻ እውቅና የሚሰጠው ህገ መንግስትም ተሻረ። ሙሉ በሙሉ ባይሆንም የሙስሊሙ መብት መከበር ጀመረ። ኢትዮጵያውያን ሙስሊሞች ለረጅም ጊዜ የታገሉለትና የደከሙበት መጅሊስ አልአዕላ ወይም የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ በ1968 ተቋቋመ። የአጼው ስርዓት በህዝቦች አብዮት ተገርስሶ የደርግ መንግስት ስልጣኑን ሙሉ በሙሉ ሲረከብ በ1966 ክርስትና የኢትዮጵያ ብሔራዊ ሃይማኖት መሆኑ አከተመ። የመንግስትና ቤተ ክህነት የጋብቻ ሰማንያ ተቀደደ። የሙስሊሙ በዓላት በራሱ በሙስሊሙ ትግል እውቅና አግኝተው ብሔራዊ በዓል ሆኑ። በኢትዮጵያ የሚገኙ እስላሞች የሚለው አጠራር ኢትዮጵያውያን ሙስሊሞች በሚል ተተካም። ከፊል የህዝበ ሙስሊሙ ጥያቄዎች በትግሉ ተረጋገጡ። ለመጀመሪያ ጊዜ በብሔራዊ ደረጃ የሙስሊሙ በዓል ተከበረ። በሙስሊሙ በዓልም እንደ ክርስቲያኑ በዓል ስራ ተዘጋ። ተማሪው ኢድን አክብሮ አለ። እንደ ከዚህ ቀደሙ በኢድ ቀን ፈተና መሰጠቱ አከተመም። የመጀመሪያው የደርግ ሊቀመንበር ጄኔራል ሚካኤል አማን አንዶም በዓለም አቀፍ የጋዜጠኞች ጉባኤ ላይ በሰጠው የፕሬስ መግለጫ የኢትዮጵያ ሙስሊም ህብረተሰብ ከአጠቃላይ የአገሪቷ ህዝብ ውስጥ 55% መሆኑን አምኖ ልዩ እንክብካቤ እንደሚያስፈልጋቸው ይፋ ማድረጉን አዲስ ዘመን ጋዜጣ በመስከረም 6 1967 እትሙ ማስፈሩን መሐመድ ዩሱፍ ያዕቆብ የኢትዮጵያ ሙስሊሞች የመከራና የስቃይ ታሪክ በተሰኘው መጽሐፉ ላይ አስፍሮታል። ያ ታሪካዊ ሰልፍ ሙስሊሙ አንገቱን ቀና ያደርግ ዘንድ አስችሎታል። ወኔውን አዳብሮለታል። ከሰልፉ በፊት አንድ ተራ ፖሊስ 30ና 50 ሙስሊሞችን እንደ ከብት ነድቶ ያስር ነበረ። ያ ሁሉ ቀረ። ዛሬ ላይ ላገኘነው ነጻነት ትልቁ ባለድርሻ ያኔ የታገሉት አባቶቻችን ናቸው። ይሄ የሙስሊሙ የመብት ትግል የአንድ ጀንበር ብቻም አይደለም። የዘመናት ብሶትና በደል እንዲሁም ማነቃቃት ውጤት ነበረ። ምንም እንኳን በወቅቱ የተነሱት ጥያቄዎች ሙሉ በሙሉ ባይመለሱም ክስተቱ ሙስሊሙ አንገቱን ቀና እንዲያደርግና ለመብቱ መታገል እንዳለበት እንዲያውቅ አድርጓል። ሙስሊም መሆን መዋረድን ያስከትል የነበረው ያኔ አክትሟል። መብትም በትግል እንጂ በልመና እንደማይገኝ አሳይቶ አልፏል። እስካሁን በስድስቱ ክፍሎች ስንዳስስ የቆየነው ይሄ የ1966ቱ የሙስሊሞች የመብት ማስከበር ሰልፍ ለህዝበ ሙስሊሙ የተለያዩ ጥቅሞችን ማስገኘት ችሏል። ሙስሊሙ ማህበረሰብ ከፍተኛ መነቃቃትን ከመፍጠሩ በተጨማሪ ከህዝበ ክርስቲያኑ ጋር በጋራ አጀንዳ ላይ አብረው መቆም እንደሚችሉ በማሳየት ፈርቀዳጅ ነበረ። ስልጣን ላይ የሚወጣው ቀጣዩ መንግስትም የሙስሊሙን ማህበረሰብ ጥያቄዎችንና ብዛቱን እንዲረዳ ከማድረጉ በተጨማሪም የሚቋቋመው መንግስትም ሃይማኖታዊ ያልሆነ፣ ሁሉንም በእኩልነት የሚያስተናግድና ዓለማዊ መንግስት ወይም secular state መሆን እንዳለበት አመላክቷል። የአፄ ኃይለ ሥላሴ መንግስት ሌላ ሽፋን ቢሰጠውም በዋናነት እስልምናንና ሙስሊሞችን ለማዳከም የተቋቋመውን የህዝባዊ ኑሮ እድገት ሚኒስቴር መስሪያ ቤትን ቀጣዩ መንግስት ጸረ ኢስላም ዓላማውንና ድብቅ ተግባሩን በመቀልበስ ሰራተኛና ማህበራዊ ጉዳይ ሚኒስቴር በሚል እንደገና እንዲቋቋም አግዟል። በንቅናቄው ማግስት ስልጣን ላይ የወጣው የደርግ መንግስት የእምነት እኩልነትን ህግ እንዲያውጅ በማድረጉ ሙስሊሙ ማህበረሰብ ባህሉንና እምነቱን ሳይሸማቀቅ እንደ ሌሎች ዜጎች እንዲተገብር አስችሎታል። ከዚህ በተጨማሪም በንቅናቄው ንቃተ ህሊናቸውን ያዳበሩ የተለያዩ ግለሰቦች ሰልፉ ያነሳቸውን ጥያቄዎች በማንሳት ህዝቡ ይበልጥ ተነቃቅቶ ለመብቱ እንዲታገል እንዲያነሳሱ አስችሏቸዋል። ለአብነትም በአዲስ አበባ ከተማ ከተክለ ሃይማኖት በታች በስልጤ ሰፈር የሚገኘው የሐጂ አህመድ መሃሊ መስጂድ ከሰልፉ ከ2 ዓመታት በኋላ መስጂዱ የተመሰረተበትን 27ኛ ዓመት ነሐሴ 9 1968 ባከበረበት ጊዜ የመስጂዱ ኮሚቴ አመራር ያደረገውን ንግግር እንመልከት።
በዕለቱ የመስጂዱ ኮሚቴ በጽሑፍ ያደረገው ንግግር የወቅቱን የንቃተ ህሊና ደረጃ እንድንረዳ ዘንድ ስለ ሰልፉና ስለ ሙስሊሙ ጥያቄ የሚያወሳውን እኔ ከዚህ በቀር ትዝታው ከማይጠፋንና እያንዳንዱ ምዕመናን ከፍተኛ በሆነ አንክሮአዊ ስሜት ሲያስታውሰው የሚኖር የእስላሙ ህብረተሰብ ለሃይማኖቱ እኩልነት ያደረገው ከፍተኛ ሰላማዊ ሰልፍ ነበረም። ጭቁኖች የጋራ ጠላታቸውን ለመቋቋም እንዲተባበሩ የህብረተሰብ እድገት ህግ ነውና፣ አመፁ በስርዓቱ ላይ ነውና ተራማጅ የሆኑ የህብረተሰብ አባሎችና ክርስቲያን ወንድሞችም በዚህ ሰልፍ መካፈላቸው ሌላው ትዝታ ነበረ። በሰልፉ ወቅት ከቀረቡት መፈክሮች ውስጥ ሃይማኖት ከመንግስት አስተዳደር ይገንጠል፣ በዓላችን በብሔራዊ ደረጃ ይከበር፣ እስልምና ወንጀል አይደለም፣ የሃይማኖት እኩልነት ይኑር የሚሉ ይገኙበታል። በዚያን ወቅት ነበረ የአክሊሉ ካቢኔ ዓይንህን ላፈር የተባለው። በዚያን ጊዜ ነበረ ጭቁኖች ቢተባበሩ አንድም ኃይል ሊቋቋማቸው እንደማይችል የታወቀው። ያኔ ነበረ የአንድን ህብረተሰብ ስንኩል አስተዳደር የግለሰብ መለዋወጥ ሊለውጠው እንደማይችል ያሳወቀው። ከዚያም በኋላ ነበረ እኩልነት እስካልተመሰረተ ድረስ ሰላም እንደማይኖር፣ የአንዲት ሴኮንድ እፎይታ እንደሌለ ጭቁኑ ከትግሉ የተማረበት፣ በአንጻሩም ለአድርባዮች፣ ለባንዳዎችና ለአሽቃባጮች ለመሳሰሉትም ሁሉ የትግል ሚናውን፣ የእኩልነት መርሆውን፣ የአንድነት አርማውን፣ የታሪክ ባለ አደራነቱን ያስተማረበት ወቅት። ከዚያ በኋላ የእስላሙ ህብረተሰብ ካቀረባቸው ባለ 13 ነጥብ ጥያቄዎች ውስጥ መልስ ያገኘው አንዱ ብቻ ነው። ይኸውም የእስልምና በዓል በብሔራዊ ደረጃ የማክበሩ ብቻ ተወስኖ መቅረት እንደሌለበት እያንዳንዱ ምዕመናን መገንዘብ ሲኖርበት፣ ይህንንም የሚወስነው የራሱ ንቃትና የአንድነት ክንዱ ነው። አብዱልፈታህ አብዱላህ የአዲስ አበባ መስጂዶች ታሪክ ቁጥር 2 ላይ ግንቦት 2002 በታተመው ገጽ 1። ይህ የመስጂድ ኮሚቴ አመራር ንግግር የወቅቱን የንቃት ደረጃ፣ ንቅናቄው ሁሉንም ጥያቄዎች ሊያስመልስ አለመቻሉንና የሰልፉን ትዝታ በማንሳት ሙስሊሞች የተቀሩትንም ጥያቄዎቻቸውን ማስመለስ የሚችሉት በተባበረ ትግላቸው እንደሆነ ለማስገንዘብ እንደነበረም ያስረዳናል። ጥያቄዎቹ በሙሉ ሊመለሱ ላለመቻላቸው በርካታ ምክንያቶችን መዘርዘር እንችላለን። በዋናነት የትግሉ አለመቀጠል፣ የሙስሊሙ በትንሽ ነገር ተደስቶ የመዘናጋት ባህሪና መብቱን ሌሎች እንዲሰጡት አሊያም ታግለው እንዲያስከብሩለት ከመፈለግ ዝንባሌ ሙሉ በሙሉ ለመላቀቅ ያለመቻሉ ችግር ተጠቃሽ ናቸው። አፄ ኃይለ ሥላሴ መንግስታቸው በህዝባዊ ማዕበል እየተንገዳገደ በነበረበት ጊዜም ሆነ ስርዓቱ ከተወገደ በኋላ ሙስሊሙ ህብረተሰብ እንደሌላው ሁሉ ራሱ ጥያቄዎቹን ለማስመለስ ተደራጅቶ ከመታገል ይልቅ የመረጠው አዲሱ መንግስት መብቱን እንዲሰጠው እየጠየቀ በተስፋ መቀጠልን ነበረም። በእርግጥ ያ ንቅናቄ ጠንካራ፣ ማደራጀት የሚችል፣ በህዝቡ ዘንድ ተቀባይነት የነበረውና ዋጋ ለመክፈል የተዘጋጀ አመራር ቢያገኝ ኖሮ ህዝበ ሙስሊሙን ጥያቄውን ከማስመለስ አልፎ በሀገሪቱ ላይ ተጽዕኖ ፈጣሪ፣ ተደማጭና የፖለቲካ ኃይል ያለው ህብረተሰብ ሊያደርገው ይችል ነበረም። ይሁን እንጂ ይሄ እንዳይሆን እንቅፋት የሚሆኑ ነገሮች ነበሩ። ከነዚህ መካከል ህዝበ ሙስሊሙ ከንግድ መስክ ውጪ ሀገራዊና ፖለቲካዊ ጉዳዮች ላይ የተሳትፎ ልምድ ማጣት፣ በአፄ ኃይለሥላሴ አግላይ ፖሊሲ የተነሳ በሁሉም ዘርፍ በቂ ሊባል የሚችል ልሂቃን አለማፍራትና የትምህርት ዕድል ያገኙትም ብዙዎቹ ተመልሰው ወደ ንግዱ መስክ መመለሳቸውን በዋናነት መጥቀስ እንችላለን። ከዚህ የተነሳ በከፍተኛ ትምህርት ተቋማት፣ በመንግስት መስሪያ ቤቶች፣ በጦር ሰራዊቱና በሌሎችም ወሳኝ መስኮች የሙስሊሙ ቁጥር እጅግ በጣም አናሳ ከመሆኑ የተነሳ ከግምት የሚገባም አልነበረም። በአዲሱ የደርግ መንግስትም ወሳኝ ቦታዎችን የያዙት በአፄ ኃይለሥላሴ ስርዓት ውስጥ በተለያዩ መስክ እድል ያገኙት ነበሩ። ለምሳሌ ከጦሩ የተለያየ ክፍለ ጦር ተውጣቶ ከፍተኛውን የሀገሪቱን ስልጣን ከያዘው የደርግ ምክር ቤት 120 አባላት መካከል ሙስሊም አንዱ ብቻ ነበር። ይሄ ግለሰብም ሆነ ኋላ ላይ በተለያየ የታችኛው እርከን ደርግን የተቀላቀሉ ጥቂት ሙስሊሞችም ቢሆኑ ሙስሊምነታቸው ከስም በዘለለ በእምነታቸው ሳይሸማቀቁ የወገኖቻቸውን አጀንዳ ለማንሳት የሚደፍሩ ነበሩ ለማለት ያስቸግራል። በመሆኑም የእነርሱ በስርዓቱ ውስጥ መታየት ለሙስሊሙ ያስገኘው ጥቅም ይህ ነው ተብሎ ለማስቀመጥ ያዳግታል። በወቅቱ በሀገሪቱ በተፈጠረው መነቃቃት ምክንያት የተለያዩ አካላት የራሳቸውንና የወገናቸውን አጀንዳዎች በማንሳት ተደራጅተው በይፋም ሆነ በህቡዕ ሲንቀሳቀሱ፣ ህዝበ ሙስሊሙ ግን የራሱን አጀንዳ ይዞ የሚታገልለት ለአዲሱ መንግስት አጋርም ሆነ ተቃዋሚ ድርጅትም ሆነ ፓርቲ አልነበረም። በወቅቱ እንደ መኢሶን ያሉት ገዢውን መንግስት ከመቃወም ይልቅ አጋር ፓርቲ ሆነው ለተሻለ ለውጥ መስራትን ሲመርጡ፣ እንደ ኢህአፓ ያሉት ደግሞ ወታደራዊው መንግስት ከስልጣኑ ወርዶ ህዝባዊ መንግስት ይቋቋም በሚል ተቃዋሚ ሆነው በህቡዕ ይታገሉ ነበረም። ከዚህ አንጻር የሙስሊሙ ለሌሎች ሀገራዊ ጉዳዮች ከመሳተፍ ወደ ኋላ መቅረቱ ብቻ ሳይሆን እንቅስቃሴውም በሃይማኖታዊ አጀንዳ ላይ እየተገደበ ሄደ። በወቅቱ ሙስሊሙ ከራሱ የእምነት ጥያቄ በተጨማሪ መሬት ላራሹ፣ ሃይማኖት ከመንግስት አስተዳደር ይገንጠል፣ እኩልነት በተግባር ይተርጎምና መሰል ጥያቄዎችን እንዳላነሳ ሁሉ ገፍቶ ባለመሄዱና ሂደቱ ሁሉ ዳግም በመስጂድ ብቻ በመወሰኑ ከበርካታ ሀገራዊ ጉዳዮች ወደ ኋላ ተመለሰ። በእርግጥ እውነታውን ካየነው የሀገሪቱ አጠቃላይ ችግሮች ሳይቀረፉ የሙስሊሙ ሃይማኖታዊ ጥያቄ ብቻውን ተለይቶ ሊመለስ የሚችልበት ሁኔታ እንደሌለ በመረዳት በሌሎች ሀገራዊ ጉዳዮችም ላይ ከሌሎች ዜጎች ጋር በጋራ መታገል ነበረባቸው። የተለያዩ የህብረተሰብ ክፍሎች እንደተጨቆኑ፣ እንደተገፉና በስርዓቱ ውስጥ ተገቢ መብታቸው እንዳልተከበረ በማመናቸው ተደራጅተው ሲታገሉ ለዘመናት ሲጨቆን የነበረው መብቶቹ ያልተከበሩለትና ከብዙ ሀገራዊ ጉዳዮች ወደ ኋላ የቀረው ህዝበ ሙስሊሙ መብቱን ለማስከበርና እኩልነቱን በሁሉም ዘርፍ በተግባር ለማረጋገጥ የሚታገልለት አካል መፍጠር አልቻለም። በጣት የሚቆጠሩ ሙስሊሞች በወቅቱ ከተቃዋሚው ጎራ ተሰልፈው የነበሩ ቢሆንም የሙስሊሙን አጀንዳዎች የፓርቲዎቹ አጀንዳ ማድረግ አልቻሉም። ቁጥሩ ከሌሎች አንጻር እጅግ አናሳ ቢሆንም ከተቃዋሚዎቹ ይልቅ በደርግ ውስጥ በመጠኑ የተሻለ ቁጥር ያላቸው ሙስሊሞች ነበሩ። ይሄ የሆነው ተቃዋሚነት ዋጋ የሚያስከፍል በመሆኑ ዋጋ በመክፈል ለአጀንዳቸው ለመቆም የተዘጋጁ ባለመሆናቸው ሳቢያም ሊሆን ይችላል። በእነኚህና መሰል ሌሎች ምክንያቶች የተነሳ ያ ከፍተኛ ደረጃ ላይ ደርሶ የነበረው መነቃቃት እየቀዘቀዘ የሚገባውን ያህል ውጤት ሳያስመዘግብ ቀርቷል። ይሄ ሊሆን የቻለው የዓለም ታሪክ እንደሚያስገነዝበው የትኛውም ህዝብ መብቱንና እኩልነትን በልመናና በተማጽኖ ሊያገኝ የቻለበት ሁኔታ ያልታየ በመሆኑ ነው። ሂደቱን ስንመለከት 1966ቱ የሙስሊሙ ንቅናቄ መሪዎች የላቀ ባይሆንም በተግባር ግን ካነሷቸው 13 የመብት ጥያቄዎች ምላሽ ሲሹ የነበሩበት በዋናነት መንግስትን በመማፀን በመለመንና ምላሽ እንደሚያገኙ ተስፋ በማድረግ ነበረም። ከዚህም በተጨማሪ ህዝበ ሙስሊሙ ልሂቃንን በማፍራትና በማብቃት ስራ ላይ በቀጣይነት ሲንቀሳቀስ አናይም። እነኚህም በመተግበር እንደ ሌሎቹ የመብት አስከባሪ ታጋዮች ሁሉ በሀገሪቷ ሁለንተናዊ ጉዳዮች ውስጥ በተለይም በፖለቲካው በመሳተፍ ትግል ቢያካሂዱ ኖሮ የተሻለ ለውጥን ማምጣት በቻሉ ነበርም። ምክንያቱም በሀገሩ ፖለቲካ ላይ እኩል ተሳታፊ ያልሆነ አካል ሁሌም በሀገሪቱ ዕጣ ፈንታ ላይ እኩል የመወሰን እድል አይኖረውም። ይሄ ሲሆን ደግሞ በሀገሩ ዕጣ ፈንታ ላይ ሚናው አናሳ ከመሆኑም በተጨማሪ የራሱ ዕጣ ፈንታ ጭምር በሌሎች መዳፍ ስር ይወድቃል። በዚህ ሁኔታ ውስጥ ደግሞ የቱንም ያህል ቅንና ፍትሐዊ ጥያቄዎች ቢኖሩም እኩል ተጠቃሚ የመሆን እድሉ ሩቅ ነው። በእርግጥ የደርግ መንግስት የአፄ ኃይለሥላሴን ስርዓት በማስወገድ ለኢስላምና ለሙስሊሞች በብሔራዊ ደረጃ እውቅና በመስጠቱ አንጻር ብቻ ስናየው ስርዓቱ ለሙስሊሞች ባለውለታ ነበር። ይሁን እንጂ በቀድሞ ስርዓቶች የማግለል ፖሊሲ ምክንያት ሙስሊሙ ማህበረሰብ ከሀገሪቷ ፖለቲካዊና ኢኮኖሚያዊ ተቋማት በመገለሉ ምክንያት የተፈጠረበትን በደልና በብዙ መልኩ ወደ ኋላ የመቅረቱን እውነታ የሚያካክስ አዎንታዊ እርምጃዎችን ባለመውሰዱ ልዩነቱ በብዙ መልኩ ቀጥሏል። በመሆኑም በደርግ ስርዓት ውስጥ አብዛኛዎቹ የመንግስት አስተዳደር፣ የፖለቲካ ተቋማትና በመንግስታዊ መስሪያ ቤቶች ውስጥ የሙስሊሞች ቁጥር አናሳ እንደሆነ ዘልቋል። ያም ሆነ ይህ በደርግ የመጀመሪያዎቹ የስልጣን ዘመናት ህዝበ ሙስሊሙ በቀጥታም ሆነ በተዘዋዋሪ በጣት ሊቆጠሩ የሚችሉ አንኳር ጥቅሞችን አግኝቷል። በዝርዝር በዚህ ዝግጅት ውስጥ የተጠቀሱትንና በህዝበ ሙስሊሙ ላይ ሲደርሱ የነበሩትን ጭቆናዎች አብዛኛዎቹን ያስወገደው የደርግ መንግስት ነበረም። የኢትዮጵያውያን ሙስሊሞች መሪ ድርጅት የሆነው የኢትዮጵያ እስልምና ጉዳዮች ጉባኤ ወይም መጅሊስ ለመጀመሪያ ጊዜ የተቋቋመው በዚሁ በደርግ ዘመን በመጋቢት 4 ቀን 1968 ነበረ። ህዝበ ሙስሊሙም በካድሬዎች ሳይሆን እንደነ ሐጂ መሐመድ ሳኒ ሐቢብ ባሉና ቁርአንን ወደ አማርኛ በተረጎሙ ስመጥር ሊቃውንት እንዲመራ የደርግ መንግስት ፈቅዷል። የሃይማኖት እኩልነትን እሳቤ በህዝቡ ውስጥ ለማስረጽም ጥሯል። ኋላ ላይም ስርዓቱ ከተከተለው የሶሻሊስት ርዕዮተ ዓለም ፍልስፍና አንጻር ሁሉንም ሃይማኖት በጥርጣሬና በስጋት ቢያይም እንደ መንግስት ሙስሊሙን ብቻ ነጥሎ የስርዓቱና የሀገሪቷ ስጋት አድርጎ ባለመፈረጁና የማግለል ስልትን ባለመከተሉ ለሙስሊሙ የደርግ ስርዓት ከአፄ ኃይለሥላሴ ስርዓት በእጅጉ የተሻለ መሆኑን አሳይቷል። አክሱምን ጨምሮ በአንዳንድ ሰሜናዊ የሀገሪቷ ክፍሎች የሚገኙ ሙስሊሞች ህጋዊ የሙስሊሞች መካነ መቃብር እንኳ ማግኘት የቻሉት ከአፄ ኃይለሥላሴ መንግስት ውድቀት ማግስት ነበረም። በእነኚህና በሌሎች በርካታ ቆራጥ እርምጃዎቹ የደርግ መንግስት በመጀመሪያዎቹ ጥቂት የአገዛዝ ዘመኑ ለሙስሊሞች ውለታ ቢውልም በኋላ ላይ ግን በሙስሊሙም ሆነ በሌሎች በርካታ ጉዳዮች የሚያስወቅሱ በርካታ ተግባራትን ፈጽሟል። ይህንን ርዕሰ ጉዳይ ስናጠቃልለው ያኔ አስተዋጽኦ ያደረጉትን ሙስሊሞች የተቻለንን ያህል ስማቸውን መጥቀስ ያሻል ብለን አሰብንና ለማስታወስ ወደድን። እነ ሐጂ ሙሐመድ ሳኒ ሐቢብ፣ ሐጂ ዩሱፍ አብዱራህማን፣ አብዱ በሽር፣ አብዱ አደም፣ ሐጂ ሻሚል ኑርሰቦ፣ ጀማል አሊ፣ አብደላ ሐሰን፣ አብደላ አብዱልቃድር፣ አሕመድ ሼህ አወል፣ ሲራጅ ሱለይማን፣ አሕመድዲን ዩሱፍ፣ አብዱሰመድ ሰመረዲን፣ ሰዒድ ዩሱፍ፣ አሕመድ ዋሴ፣ ሲቲሚያ ሙሐመድ እንስት ናት፣ አቶ ዓሊ አህመድ፣ አቡበከር ሱለይማን፣ ሙሐመድ ሐጂ ሙሐመድ ሳኒ፣ ኢዘዲን መሐመድ የአልቁድስ ጋዜጣ አዘጋጅ የነበረው፣ በድሩ ሱልጣን የቃጥባሬ ሼክ ልጅ ነው ይሄ፣ አባብያ አባ ጆቢር፣ አቶ አህመድ ሰዒድ አሊ፣ አቶ መሐመድ አህመድ ሸሪፍ እና ሐጂ ነጂብ መሐመድ ወዘተ ለሙስሊሙ መብት መከበር ከታገሉት መካከል ይገኙበታል። በሕይወት የሌሉትን አላህ ይማራቸው፣ ያሉትንም ያቆያቸው። በወቅቱ የታገሉት ከላይ የተጠቀሱት ብቻ ናቸው ማለት አይደለም። ስማቸው እዚህ ላይ ያልተጠቀሱትም በርካቶች አሉ። እነሱም የሙስሊሙ ባለውለታዎች ናቸው። ውድ ቤተሰቦቻችን፣ ኢትዮጵያውያን ሙስሊሞች በ1966 ላይ የነበራቸውን ሁኔታ በሰባት ክፍል አቅርበን እንዲህ አጠናቀቅ ነው። ዝግጅታችንን የምንቋጨው ዶክተር ከበደ ሚካኤል በጻፉት አንድ ግጥም ይሆናል። ደካማ ይልቃል ኃይለኛ ሲዋረድ፣ ቡቃያ ይበቅላል ያፈራው ሲታጨድ፣ ሰፊው ይቀንሳል ጠባቡ ሲስፋፋ፣ ጨረቃ ታምራለች ፀሐይ ስትጠፋ። ከእንቅልፉ ሲነቃ ደግሞ የፈዘዘ የሞቀው ይሄዳል እየቀዘቀዘ፣ እንደ ህልም ታይቶ ያልፋል እንደ ጥላ፣ ለዚህ ዓለም ነገር ምንም የለው መላ። መታወቅ፣ መረሳት፣ ማርጀት፣ መታደስ ይህ ሁሉ ልማድ ነው አይደለም አዲስ። ዶክተር ከበደ ሚካኤል። አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦቻችን፣ የዛሬ 50 ዓመት 1966 ላይ ኢትዮጵያውያን ሙስሊሞች የነበረባቸውን ሁኔታ በሰባት ክፍሎች እንዲያቀርብንላችኋል። የመረጃ ምንጫችን የኡስታዝ አህመዲን ጀበል ገጽ ነው። በጣም እናመሰግናለን። ውድ ጊዜያችሁን ከኛ ጋር አሳልፋችሁ ዝግጅቱን ስለተከታተላችሁልን በጣም እናመሰግናለን። እናንተንም like ማድረጉ እንዳይረሳ፣ ለጓደኞቻችሁም share በማድረግ አድርሱልን። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉን። ሐሳባችሁን ከታች ባለው የ comment መጻፊያ ላይ አጋሩን። ከዚህ ከተስቢህ ካፌ በሚቀጥለው ሌላ መሰናዶ ይዘንላችሁ እንቀርባለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።